ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ያለውን እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ከኔ ጋር ክብሩ ይስፋ ለመድኃኒዓለም፣ ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁ? ሁሉ ነገር አማን ከኔ ጋር ይመስገነው። እዚህ ደርሰናል ውዶችዬ፣ የማዳም ቅመሞች ሁላችሁም ሰላም ብያችኋለሁ። ዛሬ እንግዲህ በመጀመሪያ like አድርጉ፣ እስኪ like like አድርጉ፣ አይቆጠርባችሁም፣ like አድርጉ። ከዛ subscribe አድርጉኝ። ከዛ ደግሞ comment ላይ እኔንም subscribe አድርጉኝ ወይም ደግሞ subscribe መልሽ ይበሉኝ፣ እመልሳለሁ። Comment አያለሁ። እንዲሁም share እያደረጋችሁ ለወዳጅ ዘመዶቻችሁ share አድርጉ፣ ቤተሰብ እንሁን እላችኋለሁ። እንዲሁም ደግሞ famous የሆናችሁ ወይም ደግሞ ዩቲዩብ ተጠቃሚ የሆናችሁ እኛንም አበረታቱን። የማዳም ቅመሞች ናቸው። ነገ የመለወጥ ዓላማ ያለን ልጆች ነን። እንዲሁም ያለኝ ልጅ ነኝ፣ እሰራለሁ። እንግዲህ ዛሬ የመጣሁበት ምክንያት የተከሰትኩት ለማዳም ቅመሞች ይሄ ትንሽዬ መልእክት ላስተላልፍ ነው የመጣሁት። እሱም ምንድን ነው የሚለው ነው። በዛ ጊዜ የማዳም ቅመሞች ቲክቶክ ላይ ነው በዛ ጊዜ የምናዘወትረው ምንም ጥቅም ለማይሰጥ ነገር። ያው ጥቅም መኖር አለው፣ ግን ለኛ ለኛ አይጠቅመንም። ምክንያቱም ትላልቅ gifter ኦች ወይም ደግሞ ታዋቂ ታዋቂ ለሆኑ ሰዎች ነው ጠቃሚ ነው ብዬ ማስበው። ዩቲዩብ ከሆነ ግን ህይወታችንን በቀላሉ መቀየር ወይም መለወጥ የምንችልበት አንዱ ምክንያት፣ አንዱ ትልቁ ትልቁ ጉዳይ ወይም ደግሞ ህይወታችንን ይለውጣል ብለን የምናስበው፣ ሌሎቹ የሚያስቡት እኛ ግን ይለውጣል ብለን አናስብም። የማዳም ቅመሞች እሱ ምንድን ነው? ዩቲዩብ ነው ማለት ነው። ዩቲዩብ በቀላሉ ህይወታችንን እዚህ የማዳም ቅመም ሆነን የማዳም ቤት የምንሰራ ልጆች ብዛት ጊዜ 10 አመት፣ 9 አመት፣ 8 አመት፣ እንደዚሁም 7 አመት፣ እንዲሁም 4 አመት የሰው ሀገር እንሰራለን። ምንም ለውጥ የለም። የተወሰነ ነገር ሀገር ቤት ቢኖረን ነው፣ እሱም ከቤተሰብ ከተረፈ፣ እሱም ቤተሰብ ካላጠፋብን፣ እንደዚሁም ደግሞ ፍቅረኛ ወይም ደግሞ ባል ተብዬው ካላጠፋብን የተወሰነ መንቀሳቀሻ ወይም ደግሞ እቤት ነገር፣ እሱም ወጣ ያለ ከተማ ማለት እንደዚህ ማለት በጣም ትልልቅ ከተማ ቦታ ላይ አይኖረንም። አንዳንዶቹ ትልቅ ከተማ ወይም ትልልቅ ሀገር ላይ የሚኖሩ ዲያስፖራዎች ናቸው እንደዚ አይነት ቤት የሚገዙት። የማዳም ቅመሞች ግን የዛን ያህል አይዙም ብዬ ነው የማስበው። ምክንያቱም ብዙ ሰው ያግዛሉ፣ እህት፣ ወንድም፣ ቤተሰብ እንደዚሁም አክስትም ብዙ ነገሮችን ሊያግዙ ይችላሉ። እንዲሁም ደግሞ የማዳም ቅመሞች በእርዳታ ላይ ብዛት ጊዜ እኔ እንጃ ከምላችሁ በላይ ከምላችሁ በላይ መስዋዕት የሚከፍሉ ልጆች ናቸው። ያ አንድ ላይ ተደምሮ የማዳም ቅመም ብዙም ጊዜ አትለወጥም ማለት ነው። ስለዚህ ይሄኛው ዩቲዩብ ደግሞ ይሄንን ህይወታችንን በቀላሉ ይቀርፋል ብዬ አስባለሁ፣ ለተረዳኝ ለተከታተለኝ ሰው ማለት ነው። እና ዩቲዩብ እንዴት ነው የሚከፍለው፣ እንዴትስ ነው ምንጀምረው ብላችሁ ለተቸገራችሁ፣ እንደዚሁም ደግሞ እንዴት ነው ዩቲዩብ መስራት የምንችለው ብላችሁ ካሰባችሁ እኔን መከተል ብቻ ነው። እኔ እያንዳንዷን ዩቲዩበሮች ስንት እስከ ስንት እስከ ስንት በወር ገቢ እንደሚያገኙ እነግራችኋለሁ ማለት ነው። እና መስራት ከፈለጋችሁ እርስ በራሳችሁ group ከፍታችሁ ቴሌግራም እንዲሁም ከኔም ጋር አንድ ላይ ሆነን ዩቲዩብ ለ subscribe ለማብዛት ወይም ደግሞ እንዲሁም ተከታይ ለማብዛት group ከፍተን መስራት ለሚፈልጉት ልጆች እያበረታታን አብረን እንድንሰራ ከፈለግን ዩቲዩብ group እንከፍታለን ማለት ነው። እና ግን እስቲ ዩቲዩብ ይከፍላሉ ከሚለው ላይ እንነሳ። ዩቲዩብ በደንብ ይከፍላል ከምላችሁ በላይ ብዙ ልጆች የተለወጡበት፣ ብዙ ልጆች ህይወታቸውን የቀየሩበት፣ ዩቲዩብ ብቻ በመስራት ህይወታቸውን ያሻሻሉ ልጆች አሉ። እና ከኛ የሚጠበቀው ምን እንደሆነ ልንገራችሁ። በመጀመሪያ ደረጃ copyright copy አርግታችሁ አለመፖሰት፣ በራሳችሁ ማምጣት፣ በራሳችሁ በቃ በራሳችሁ ተሞክሮ ባላችሁ ነገር እውቀት መምጣት እና የሚያስፈልጋችሁ ለክፍያ የሚያስፈልጋችሁ ነገር ቢኖር 3000 hour ወይም ደግሞ 1000 subscribe፣ ከዛ በላይ ከሆናችሁ ክፍያ ይጀምራል። ሰዓት ከሞላችሁ እንዲሁም 1000 subscribe ከሞላችሁ በደንብ ዩቲዩብ ይከፍላችኋል። እንዲሁም ደግሞ እይታችሁ በጣም ብዙ ከሆነ፣ እስከ 100,000 ከዛ በላይ ከሆነ በጣም።
ነው እንደ view ነው የሚከፍለው ማለት ነው። በጣም ነው የሚከፍለው። እስከ በደንብ የሚሰሩ ልጆች እስከ 100,000 እስከ 200,000 ያገኛሉ በወር ማለት ነው። እኛ በምናየው፣ እኛ በምንትን በምናደርጋቸው፣ በምናግዛቸው፣ በማየት ብቻ በምናግዛቸው ህይወታቸውን የሚቀይሩ ብዙዎቹ ሰዎች ዩቲዩብ ይከፍላል አይሉ። ምክንያቱም ሁሉም YouTuber ሰሪ ሲሆን የአንዱን የአንዱን አያዩም ብለው ይመቀኛሉ መሰለኝ። እና ያ ነው ከእናንተ የሚጠበቀው 3000 hour እና 1000 subscribe ብቻ ማግኘት ነው። ከዛ በላይ ካገኛችሁ ችግር የለውም። ትንሽ የሚያዳግተው ሰዓት መሙላት ነው። ሰዓት እስከሚሞላ ድረስ በጣም ይከብዳል፣ ትዕግስት ያስፈልጋል። እና ያ ነው ያለው ነገር። እና በርትታችሁ ጠንክራችሁ ከሰራችሁ ሳትሰላችሁ በደንብ ዩቲዩብ ይከፍላል። አብረን እንደግላለሁ። እና ይህንን ቪዲዮ የምታዩ ሁላችሁም እንዴት ነው የምንከፍተው ብላችሁ ለተጨናነቃችሁ ወይም ደግሞ አከፋፈቱን እንዳሳያችሁ YouTube channel እንዴት ነው የምንከፍተው ብላችሁ ለተቸገራችሁ፣ መክፈት ለምትፈልጉ ልጆች በውስጥ comment ላሳውቁኝ። እንዴት መክፈት እንዳለብን፣ እንዴት ኢሜል ማስገባት እንዳለብን፣ እንዴት password ኣችንን እንዲሁም ከጎግል ጋራ እንዴት እናያይዘዋለን ብለን፣ እንዲሁም ደግሞ YouTube Studio ግዴታ ያስፈልገናል view ኣችን ለማየት፣ subscribe ኣችን ስንት በቀን subscribe እንደሆንን YouTube Studio እና ዩቲዩብ ያስፈልገናል። እነሱን እንዴት ነው የምናያይዘው፣ እንዴት ነው አንድ ላይ አስረናቸው ዩቲዩባችንን ማሳደግ የምንችለው በሚለው ላይ በደንብ በማብራሪያ እመጣለሁ። ከእናንተ የሚጠበቀው like አድርጋችሁ አበረታቱ። በደንብ አብረን እንድንለወጥ። አብሶ የማዳም ቅመሞች እኔ በጣም ነው የምወዳችሁ። ከዚህ ከስደት ላይ ተመልሳችሁ የራሳችሁን ህይወት የራሳችሁን ስራ እንድትሰሩ ምኞቴ ነው። ማርያምን በጣም ነው እኔ የምወዳችሁ። ማንኛችሁም ሰው ብትሆኑ ስደት ላይ ሆናችሁ ነገ አለፈልኝ ከነገ ወዲያ ወደፊት ያልፍልኛል ብላችሁ እድሜያችሁን በሰው ሀገር የምጨርሱ ልክ እንደኔ የራሳችሁን ነገር ይዛችሁ እዛው የማዳም ቤት እየሰራችሁ ህይወታችሁ መቀየር ትችላላችሁ። ወደ ሀገር ቤት ስትገቡ ደግሞ ነፃነትም አላችሁ። ሀገር ቤት ከገባችሁ በኋላ በደንብ ትሰሩበታላችሁ ማለት ነው። እናንተ ምን ሀሳብ የለኝም፣ ምን አይነት ቪዲዮ ነው የምሰራው፣ እውቀት የለኝም ብላችሁ እንዳታስቡ። ከእናንተ የሚጠበቀው ብቻ ተነሳሽነት ይኑራችሁ ማለት ነው። ሰው ምን ይለኛል፣ ወይኔ እዚህ ጋር ተሳሳትኩ እንደዚህ አትበሉ። ሰው ስለ ሰው ምንም አይመለከተውም፣ አያገባውም። መቼም ቢሆን ሰው ከኋላችሁ ሆኖ ማውራቱ የማይቀር ነው፣ ብትሰሩም ባትሰሩም። ስለዚህ ከእናንተ የሚጠበቀው ከውስጣችሁ ተነሳሽነት መኖር አለበት ዩቲዩብ ለመስራት። ከዛ በተቀጠለ search እያደረጋችሁ ሌላ ሀገር ላይ የሚሰሩትን ለምሳሌ ቻይናዎች ወይ ድራማ ወይ ደግሞ ኮሜዲ ምናምን ወይ ደግሞ prank የማድረግ ወይ ደግሞ የሆነ ነገር አስተማሪ ይሆናል ያሉትን ነገሮች search እያደረጋችሁ እያያችሁ እሱን ኮፒ አድርጋችሁ እናንተ ራሳችሁ መስራት፣ የእነሱን ቪዲዮ አምጥቶ መፖሰት ሳይሆን እነሱ የሚሰሩትን style እናንተም ሰርታችሁ እንደዛ ማደግ ትችላላችሁ። እኔ ምኞቴ እንደዛ ነው። ግን ለአሁኑ ትንሽ subscribe ም ለመሰብሰብ እንዲሁም ደግሞ እንትን ለማለት ስለፈለግኩ ነው እንጂ በደንብ ኢትዮጵያ ሲገባ ሰራለሁ ብዬ ተስፋ አደርጋለሁ። እና ስላዳመጣችሁኝ አመሰግናለሁ። Subscribe አድርጉኝ እንዳትረሱኝ፣ በእናታችሁ አሳድጉኝ እና ወዳችኋለሁ። ለዛሬ ያለኝ መልእክት ይሄን ይመስላል። ከወደዳችሁት መልእክቴን ለብዙዎቹ share አድርጉ። አብረን እንደግ እላለሁ። Bye bye እና ወዳችኋለሁ።